የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ ፍጹም ሰላም በያላችሁበት ይሆንላችሁ። የተወደዳችሁ ክርስቲያኖች፣ ዛሬ ደግሞ ካለፈው የቀጠለውን ፕሮግራማችንን ይዤ ቀርቤያለሁ። እንግዲህ ይህ ፕሮግራም ባያልፋችሁ ጥሩ ነው፣ ምክንያቱም ተከታታይነት ያለው ነው። ብፁዕ አባታችን ከተናገሯቸው ንግግሮች ቁልፍ ቁልፍ ቃላቶቹን እየወሰድኩ ነው እስካሁን ድረስ እየተናገርኩ ያለሁት። ገና የመግቢያው ንግግር ነው። ወደ ማህበረ ቅዱሳን የስተት ትምህርት ገና አልገባሁም፣ ወደ እሱ አልተነካካሁም ገና። ወደ እርሱ ሲገባ ደግሞ በጣም በጣም የሚገርም፣ የሚያስገርም፣ የሚያሳፍር ነገርን የምናይበት ሁኔታ አለ። ዛሬ ብፁዕ አባታችን ከተናገሩትና ባለፈው ጠቆም ካደረግኩት ልነሳና የተወሰኑ መልእክቶችን ላስተላልፍ። እስከ ዓለም ፍጻሜ ድረስ ይወድቃል፣ ይነሳል፣ ይሰግዳል፣ ይጸልያል፣ ያማልዳል ሊሏችሁ ነው እኮ፣ በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ የሚል ቃል ተናግረዋል። ይህንን እስቲ ከተናገሩት ንግግር ዛሬም ቀንጨብ አድርገን እንስማና እንደገና እንመለስ።
በእውነት እግዚአብሔር ነው። እግዚአብሔር ወልድ የእግዚአብሔር አብ ልጅ ኢየሱስ ክርስቶስ በእውነት እግዚአብሔር ነው። እስከ ዓለም ፍጻሜ ድረስ ይወድቃል፣ ይነሳል፣ ይሰግዳል፣ ይጸለያል፣ ያማልዳል ሊሏችሁ ነው እኮ። በማማለዱም ከአብ ከመንፈስ ቅዱስ ያንሳል ነው የሚሏችሁ። እነዚህን መቀበል ይገባል ልጆቼ። እኔ ይጨንቀኛል።
እንግዲህ ከእሳቸው ንግግር እንደሰማችሁት ከላይ የተገለጠው ከራሱ ከጌታችን ስለ ራሱ የተነገረውና ከሐዋርያቱ የተመሰከረለት ፍጹም አምላክነቱ እንዳለ ሆኖ ከዚህ በታች ደግሞ ራሱ ጌታችንና ሐዋርያቱ ስለ ፍጹም ሰውነቱና አስታራቂነቱ አማላጅነቱ የተናገሩትን አምነን በመቀበል እናስተምራለን። ኢየሱስ ክርስቶስ ፍጹም አምላክ ነው። አዎ ይህንን እናምናለን። ይሄ ከላይ የተገለጠው ነው። ከአብ ከመንፈስ ቅዱስ ያንሳል ያሉበት፣ ያስታርቃል፣ ያማልዳል ሊሏችሁ ነው ያሉበት ግን የኛ የፈጠራ ትምህርት እንዳልሆነ ከሐዋርያት በፊት ገና ቀድሞ በነቢያትም የተነገረ እንደሆነ መረጃ ልንሰጣቸው ያስፈልጋል። ክፍሉን በሙሉ አንብቤ እዚህ ላይ ጊዜ ከምጨርስ ነቢዩ ኢሳይያስ ምዕራፍ 53 ከ1 እስከ 12 የተናገረውን ሙሉ ቃል እናንተ ራሳችሁ በያላችሁበት እንድታነቡት እጋብዛችኋለሁ። ከዚህ ውስጥ የመጨረሻዋ ቃል ቁጥር 12 ስለ አመፀኞች ማለደ የሚል ቃል አለ። ይሄ እኮ የማንም አይደለም። ነቢዩ ኢሳይያስ ደጋግመን የምንናገርለት ታላቅ ነቢይ፣ አራተኛው ወንጌላዊ ብላ ራሷ ቤተ ክርስቲያኒቱ ከፍታን የሰጠችው፣ እንዲያውም ደረቅ ወንጌል ተናጋሪ ብላ በዚህ መልእክት ምክንያት የሰማነውን ነገር ማን አምኗል ብሎ ከጀመረበት አንስቶ ትክክለኛ የሐዲስ ኪዳን መልእክትን የተናገረ ደረቅ ወንጌል ተናጋሪ ብላ ቤተ ክርስቲያኒቱ የምታደንቀው ነቢዩ ኢሳይያስ ሲናገር ደቀቀ፣ ቆሰለ፣ ስለመተላለፋችን መከራ ተቀበለ እያለ ተናገረ ተናገረና የብዙዎችን ሰዎች ኃጢአት ተሸከመ፣ ስለ አመፀኞችም ማለደ ብሎ ነው ነገሩን የቋጨው። እንግዲህ ነቢዩ ኢሳይያስን ማረም አንችልም። ይሄ ስህተት ነው ብለን መፋቅ አንችልም። ከነቢያት ከሐዋርያት የተቀበልነው ክርስትናችን ብለን የምንል ከሆነ የነቢያትን ትምህርት የሐዋርያትንም ስብከት መቀበል ግዴታችን ነው ማለት ነው። ሌሎች ጥቅሶችም አሉ። ኢየሱስ ስለኛ ምን ሆነ? ደግሞ ሁለተኛ ሄዶ ጸለየና አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድህ ትሁን አለ። ማቴዎስ ምዕራፍ 26 ቁጥር 42 ላይ። ልብ በሉ ኢየሱስ ምን ያህል እየተጨነቀ እንዳለ። አይ ለማስመሰል ነው፣ ለእኛ አርአያ ለመሆን ነው የሚል የማዘናጊያ ሰይጣናዊ መልእክት አንቀበልም። ኢየሱስ በፍጹም ሰውነቱ ፈርቷል፣ ተጨንቋል፣ የደም ላብ አልቦታል፣ ተሰቃይቷል፣ ታሟል፣ መከራው ተሰምቶታል። ብዙዎቹ የእኛ ሰዎች መሪዎቹ ጭምር አይ ይሄ እኮ ለእኛ አርአያ ሊሆን ነው። አርአያ የሆነበት ነገር አለ። እግራችንን ሲያጥብ ሲታዘዝ፣ አዎ እናንተም እንዲሁ እንድትተጣጠቡ ነው፣ ይሄ ምሳሌ ነው ብሎ ሲናገር አዎ አይተናል። እዚህ ላይ ግን ምሳሌ አይደለም፣ የመሆን ጉዳይ ነው። አባቴ ይህች ጽዋ ሳልጠጣ ታልፍ ዘንድ የማይቻል እንደሆነ ፈቃድ ይሁን ነው ያለው። ቢቻል ይህች ጽዋ ከኔ ትለፍ። ይሄ እኮ የጭንቅ ጸሎት ነው፣ የመከራ ጸሎት እኮ ነው። የማስመሰል ቢሆን ኑሮ እንደዚህ ይጸለያል እንዴ? የማስመሰል ከሆነ እኮ ለእኛ የምሳሌ ሊሆን ቢሆን ኑሮ እኮ በርቱ፣ እንደዚህ ነው መጨከን ያለባችሁ ብሎ አብ የሰጠኝን ጽዋ እንደዚህ ይጠጣሉ፣ ልክ እናንተም እንደዚሁ ጨክናችሁ ጠጡ ብሎ ነው ማሳየት የነበረበት እንጂ መፍራት አይደለም። እንደዚያማ ከሆነ ፈርቶ ፍሩ እያለን እኮ ነው። ይሄ ምሳሌ ነው ብዬ እኔ አላምንም። ደግሞም ትቷቸው ሄደ። ሶስተኛም ያንኑ ቃል ደግሞ ጸለየ ይላል። ያንኑ ቃል ደግሞ ጸለየ። ምን ማለት ነው? ይህች ጽዋ ከኔ ትለፍ። አባ አይልፋ ለዛቲ ጽዋ እምኔ ባሕቱ ፈቃደ ዚአከ ለይኩን ወአኮ ፈቃደ ዚአየ። አባት ሆይ ቢቻል ይህች ጽዋ ከኔ ትለፍ፣ ቢቻል ከኔ ትለፍ። የማይቻል ከሆነ ግን ያንተ ፈቃድ እንጂ የኔ ፈቃድ አይሁን። ማለዳም ተነስቶ ገና ሌሊት ሳለ ወጣ፣ ወደ ምድረ በዳም ሄዶ በዚያ ጸለየ። ማርቆስ 1:35። ጥቂትም ወደፊት እልፍ ብሎ በምድርም ወድቆ ይቻልስ ቢሆን ሰዓቲቱ ከእርሱ እንድታልፍ ጸለየና፣ ይሄ ማርቆስ 14:35 ላይ ነው። ለእኛ ቤዛነት የመጣው ኢየሱስ ነገር ግን የእኛ ቤዛነት ከፊት ለፊታችን በሱ መከራ እንደሚወገድ የሚያውቅ ቢሆንም ከፊት ለፊቱ የተደቀነው ያ የመከራ ጽዋ ግን እጅግ ስላስጨነቀው አባት ሆይ ቢቻል ይሄ ጽዋ ከኔ ይለፍ አለ። ነገር ግን ያንተ ፈቃድ ይሁን አለ። እንደገና ወደ መታዘዝ አመጣው። ከዚያም ቀጠለና ኢየሱስ ሌላም ያለው አለ በሌላ ቦታ፣ እኔ ግን እምነትህ እንዳይጠፋ ስላንተ አማለድሁ፣ አንተም በተመለስክ ጊዜ ወንድሞችህን አጽና አለ ይላል ሉቃስ 22:32 ላይ። ልብ በሉ፣ ኢየሱስ ሰይጣንን ከማባረር ይልቅ ዞር በል ከማለት ይልቅ አባት ሆይ ጴጥሮስ እንዳይወድቅብኝ ጴጥሮስን ጠብቅልኝ እያለ ወደ አብ ነው ሲጸልይ የምናየው። እምነትህ እንዳይጠፋ ወናሁ ሰይጣን ፈቀደ ያንፍጽክሙ ከመ አልህስት፣ ሰይጣን እንደ ስንዴ ሊያበጥራችሁ ወደደ፣ ነገር ግን እምነትህ እንዳይጠፋ እኔ ስለ አንተ አማለድሁ። ኢየሱስ ለምን ማማለድ አስፈለገው? ከአብና ከመንፈስ ቅዱስ አያንስም አይደለም እንዴ? እሳቸው ብፁዕነታቸው እንደተናገሩት እዚህ ላይ የማያንስ ከሆነ በአብ ስልጣን ካለ በመንፈስ ቅዱስ ስልጣን ካለ ለምንድን ነው አብን የሚለምነው? ስለዚህ ነገሮቹን አገናዝበን ኢየሱስ እዚህ ላይ ለምን ጸለየ፣ ምክንያቱ ምንድን ነው የሚለውን ፍጹም ሰውነቱን በሚገባ መረዳትና መገንዘብ ይጠበቅብናል። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተካፍለው ዕጣ ተጣጣሉበት። ሉቃስ 23 ቁጥር 34። የሚያደርጉትን አያውቁምና ይቅር በላቸው። አሁን እኮ ኢየሱስ በፍጹም ሰውነት ራሱን ባዶ በማድረግ በመታዘዝ የመጣ ነው። ይሄንን ማንነቱን ለማስመሰልና የሽንገላ የውሸት እንደሆነ አድርገን መስበክ የለብንም። በትክክል ኢየሱስ እዚህ ላይ ራሱን ባዶ ያደረገበት የተዋረደበት ዝቅ ያለበት እንደሆነ አምነን መስበክ አለብን። አለበለዚያ ክደት እኮ ነው የሚሆንብን። ክርስትናችን እኮ ውሸት ነው የሚሆነው እኮ። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስረያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው እንጂ ይላል አንደኛ ዮሐንስ ምዕራፍ 2 ከ1 እስከ 2። ልጆቼ ሆይ ኃጢአትን እንዳታደርጉ እጽፍላችኋለሁ። ይሄ ምክር ነው። ሰው ደካማ ነው፣ ይዝላል፣ ይሸነፋል። ነገር ግን ኃጢአትን ብታደርጉ በመውደቃችሁ ምክንያት ተስፋ ቆርጣችሁ የኛ ጉዳይ አለቃ በቃ ብላችሁ እንዳትጠፉ ከአብ ዘንድ ጠበቃ አለ፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው ነው የሚለው።
እንግዲህ ክርስቲያኖች፣ እኔ ይህን መልእክት ለብፁዕነታቸው ለማኅበረ ቅዱሳን ብቻ ሳይሆን ለሁላችንም ስለሆነ የማስተላልፈው ልብ አድርገን ቃሉን በመመርመርና በመፈተሽ ለቃሉ ቅድሚያና ስልጣን በመስጠት እንድንማማርበት ፈልጋለሁ። አሁንን ያሸንፍን ያሸንፍ ክርክር አይደለም። እኛ ላቀረብነው ጥያቄ መልስ ስለሰጡ ደግሞ እኛ የመልስ መልስ ለመስጠት ፉክክር አይደለም። የተዛባ ትምህርት ሲያመጡ ትክክለኛ መልስ ለመስጠት ነው። ስለዚህ ኢየሱስ ክርስቶስ ያማልዳል ሊሏችሁ ነው እኮ ላሉት አባታችን በመጽሐፍ ቅዱስ በሰፊው ጥቅስ እንዳየ ነው፣ ምን አይነት ሕይወት አሳልፎ እንዳየ ነው። እነዚህ ሁሉ ጥቅሶች ማስረጃዎቻችን ናቸው። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርንም ስለመፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ዕብራውያን 5:7-8። እስቲ እነዚህን ቃላቶች ተመልከቷቸው። ከማንም ቤተ እምነት ነፃ ሁኑና ከጳውሎስ ጋር ተስማሙና ከመጽሐፍ ቅዱስ ጋር ራሳችሁን አጣብቁና እስቲ ዛሬስ የመጽሐፍ ቅዱስ ሰው ልሁን፣ መጽሐፍ ቅዱስ የሚለኝን ልሁን፣ እስቲ መጽሐፍ ቅዱስን ልስመው በሉና ከፕሮቴስታንትነት፣ ከኦርቶዶክስነት፣ ከተሐድሶነት ራሳችሁን ገለልተኛ አድርጉና እስቲ የመጽሐፍ ቅዱስ ሰው፣ የጳውሎስ ሰው፣ የጳውሎስ ተባባሪ፣ የመንፈስ ቅዱስ ሰው ሆናችሁ እስቲ ይህን ቃል በሚገባ ስሙት። እየነገርኋችሁ ያለሁት ብፁዕነታቸው ከአብና ከመንፈስ ቅዱስ ያንሳል ሊሏችሁ ነው ብለው ላሉት እንደማንል፣ ነገር ግን መጽሐፍ ቅዱስ የሚለውን እንደምንቀበል ይህንን አስረግጬ ለመናገር ነው። በሥጋው ወራት ከሞት ሊያድነው ወደሚችል፣ አያችሁ፣ ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። ምንድን ነው ይሄ መልእክት የሚያሳየው? ጸሎትና ምልጃን አቀረበ፣ ሊያድነው ወደሚችል በሥጋው ወራት የሚሉት ቃላቶች ምን መልእክት እያስጨበጡ ነው? እግዚአብሔርን ከመፍራቱ ተሰማለት ይላል። እንዴት ነው እግዚአብሔርን የሚፈራው? ለምንድን ነው የሚፈራው? እሱ እግዚአብሔር አይደል እንዴ? እግዚአብሔር እግዚአብሔርን ይፈራዋል እንዴ? እስቲ እንደናንተ አባባል ማን ወደ ማን ይማልዳል? እሱም እግዚአብሔር ነው፣ አብም እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። እንዴት ሶስቱም አንድ እግዚአብሔር ናቸው? ማን ወደ ማን ይማልዳል እያላችሁ የምትፎክሩት እግዚአብሔርን ከመፍራቱ የተነሳ ተሰማለት ብሎ ጳውሎስ ቁጭ አደረገው። እስቲ ማንን ነው የምትሟገቱ? እባካችሁ ብፁዓን አባቶች እኛን ስታስተምሩም ለእኛ መልስ ስትሰጡ መጽሐፍ ቅዱስ ይላል ወይስ አይልም ብላችሁ መጀመሪያ መጽሐፉን እዩት። ከዚህ በላይ የምለው የለኝም። ሌላ ተጨማሪ አንድ ጥቅስም ልስጣችሁ። እነርሱም እንዳይኖሩ ሞት ስለከለከላቸው የሚያማልዱ ነበሩ፣ ከእግዚአብሔር ጋር የሚያስታርቁ ነበሩ። ነገር ግን የእነሱ ጉዳይ እምን እስከምን ነው? ምን ያህል ልብ ያሳርፋል? ምን ያህል እፎይታን ይሰጣል? እስቲ ጳውሎስ እንደተናገረው ያለውን እናንብበው። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። እነሱ ካህናት ሆነዋል ብዙ ጊዜ፣ አንዱ ሲሞት አንዱ እየተተካ፣ ኢየሱስ ክርስቶስ ግን ለዘላለም ሕያው ስለሆነ የማይለወጥ ክህነት አለው። ምክንያቱም ኢየሱስ ሙቶ የሚተካ ሌላ ካህን የለም ማለት ነው። የዘላለም ካህን ከሆነ ደግሞ የዘላለም አስታራቂ፣ የዘላለም አማላጅ ነው ማለቱ ነው። ይህንን ቃል እንዴት ነው የምንክደው? የት ነው የምንደብቀው? እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል።